ካንሰርም በፈረንሳይ ግብ አዳኞችም የተፈተነችው ግብ ጠባቂ አን ካትሪን በርገር ትባላለች። ጀርመናዊት ግብ ጠባቂ ናት። በአውሮፓ ታላላቅ ክለቦች በፒኤስጂ፣ በቼልሲና በበርሚንግሃም ለመሳሰሉ ክለቦች ተጫውታለች። አገሯንም ከ2020 ጀምሮ በታላላቅ መድረኮች ወክላለች። ሕይወት ሁለተኛ ዕድል ከሰጣቸው ሰዎች አንዷ ናት ማለት እንችላለን። አስቸጋሪ የሚባለው የካንሰር ህመምም ከአንድም ሁለት ጊዜ ያቀረበላትን ፈተና በድል ተወጥታለች። አን ካትሪን በርገር በ2017 ዓ.ም በአውሮፓውያን የዘመን አቆጣጠር የበርሚንግሃም ተጫዋች በነበረችበት ጊዜ ነው ለመጀመሪያ ጊዜ የታይሮይድ ካንሰር ህመም እንዳጋጠማት በሕክምና ማረጋገጥ የቻለችው። በዚህ ምክንያት ከእግር ኳስ የተገለለችው ግብ ጠባቂዋ ለ4 ወራት ባደረገችው ሕክምና ከባድ የሚባለውን ህመም አሸንፋም ዳግም ወደ ሜዳ ተመለሰች። የበርሚንግሃም ውሏን ስታጠናቅቅ በ2019 በአውሮፓውያን የዘመን አቆጣጠር ወደ ቼልሲ ሰማያዊዎቹ ቤት የተዘዋወረችው በርገር በምዕራብ ለንደኑ ክለብ እያለች ለ2022ቱ የአውሮፓ ዋንጫ በጀርመን ብሔራዊ ቡድን ጥሪ ደረሳት። በእንግሊዝ አስተናጋጅነት በሚካሄደው የአውሮፓ ዋንጫ በርገር የስብስቡ አካል ብትሆንም በበርሚንግሃም እያለች ገጥሟት የነበረው የካንሰር ህመም እንደገና ተመለሰባት። በመድረኩ አንድም ጨዋታ ማድረግ ያልቻለችው ግብ ጠባቂ ለሁለተኛ ጊዜ የገጠማትን ካንሰር በብዙ የሕክምና ክትትልና የአካል ብቃት እንቅስቃሴ አሸንፋ ወደ እግር ኳስ ሜዳ ዳግም መመለስ ቻለች። አን ካትሪን በርገር አስቸጋሪውን የካንሰር ፈተና ከተወጣች በኋላ ከቼልሲ ጋር አራት የሱፐር ሊግ ዋንጫን ጨምሮ በአጠቃላይ 10 ክብሮችን በማሸነፍ የተሳኩ ዓመታትን ማሳለፍ ቻለች። ከዚህ ሁሉ ፈተና ያመለጠችው በርገር በስዊዘርላንድ አስተናጋጅነት እየተካሄደ በሚገኘው የሴቶች የአውሮፓ ዋንጫ የጀርመን ብሔራዊ ቡድንን ቁጥር 1 ግብ ጠባቂ በመሆን ማገልገል ችላለች። 34ኛ ዓመቷ ላይ የምትገኘው ካትሪን በርገር ጀርመን በሩብ ፍጻሜው ፈረንሳይን በመለያ ምት አሸንፋ ለግማሽ ፍጻሜ ስትደርስ ትልቁን የቤት ሥራ በብቃት ተወጥታለች። ገና በ13ኛው ደቂቃ አንድ ተጫዋችን በቀይ ካርድ ያጣችው ጀርመን ከ75 ደቂቃ በላይ በፈረንሳይ ብትፈተንም ለፈተና አዲስ ባልሆነችው ግብ ጠባቂ የግል ጥረት ግማሽ ፍጻሜውን ተቀላቀለች። እንደ አቦ ሸማኔ የምትወረወረው ካትሪን በርገር በጨዋታው 9 ግብ መሆን የሚችሉ ሙከራዎችንና 2 የመለያ ምቶችን ማዳን ቻለች። በካንሰርም በፈረንሳይ ግብ አዳኞችም የተፈተነችው በርገር በአውሮፓ ዋንጫ ታሪክ በጥሎ ማለፍ ጨዋታ ያዳነቻቸው ኳሶች ብዛት ከ2013 በኋላ ሁለተኛው ትልቁ ቁጥር ሆኖም ተመዝግቧል። አገሯን ለግማሽ ፍጻሜ ያበቃችው የ34 ዓመቷ ግብ ጠባቂ አገሯን ወክላ አራት ውስጥ መግባት ችላለች። ነገር ግን ስፔን ጀርመንን በማሸነፏ ምክንያት ከውድድሩ ተሰናብታለች። የተወደዳችሁ የቻናላችን ቤተሰቦች፣ አን ካትሪን በርገር ያሳለፈችውን ተጋድሎና ከሞት እንዴት እንዳመለጠች አስገራሚ ሆኖ ስላገኘነው ይህን ድንቅ ፕሮግራም ወደ እናንተ አደረስን። ለዛሬ በዚሁ አበቃን። ቻናላችንን የምትወዱ ሁሉ subscribe ና like፣ share ና comment እንዲሁም የአናን ታሪክ ጀብደኝነት እንዴት አያችሁት ስንል እንጠይቃለን። Comment ላይ ሐሳባችሁን አጋሩን። በሰላምና በቸር ዳግም እስክንገናኝ ለዛሬው በዚሁ አበቃን።